السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋይቭ ቻናል ቤተሰቦች ሰላም እንደምን አላችሁ? አለን። በትናንትናው ዕለት የጅፕሰም ኮርኒስ እና የግድግዳ ቻክ ሰርቼላችሁ ነበረ። ዛሬ ደግሞ የፕላስቲክ ኮርኒስ እና የግድግዳ ቻክ ጅፕሰም ስንት እየተሰራ ነው እንመለከታለን። የጅፕሰም ኮርኒሱን ዋጋ ያላያችሁ የመጀመሪያ comment ላይ ቪዲዮን አስቀምጥላችኋለሁ ወይም የቪዲዮ መጨረሻ ላይ ታገኙታላችሁ። ያላያችሁ አሁን ደግሞ የፕላስቲክ ኮርኒስን ስንመለከት እንግዲህ እቃዎቹ ምን ምን ናቸው የሚለውን በዝርዝር እንመለከታለን። እያንዳንዱ እቃ በተናጠል ዋጋ ስንት ስንት እየተሸጠ ነው እንመለከታለን። የፕላስቲክ ኮርኒስ እንዲሁም የ80 ቅጠል ቆርቆሮ ቤት አራት class ቤት ስንት ካሬ ይሆናል፣ ምን ያክል ይፈጃል፣ በዝርዝር እንመለከታለን። ሌላውን ከ30 ቆርቆሮ ጀምሮ እስከ 150 ቆርቆሮ የብር መጠኑን የምነግራችሁ ይሆናል። እስከ መጨረሻ ከኔ ጋር ሆኖ አዳምጡ። ካዳመጣችሁ በኋላ አስተያየት ካላችሁ፣ ጥያቄ ካላችሁ እቀበላለሁ። የሁላችሁንም ጥያቄ እመልሳለሁ። ሳታዳምጡ ጥያቄ ባትጠይቁ አሪፍ ነው። ሙሉን በዝርዝር ለማቅረብ ሞክሬያለሁ። ከጥያቄያችሁ በመነሳት ወደ መረጃ ስገባ ለቻናላችን አዲስ ከሆናችሁ subscribe አድርጉ። ያው በዚህ ቻናል ከሚቀርብላችሁ ስራ መካከል ልክ እንደዛ አይነት ስራና የግንባታ እቃ መረጃ፣ የ finishing ስራ ይቀርብላችኋል። የፈርኒቸር እቃዎች፣ የኤሌክትሮኒክስ እቃዎች ስለሚቀርብ subscribe አድርጋችሁ ተቀላቀሉ። እንግዲህ ከጅፕሰም ኮርኒስ እና ከፕላስቲክ ኮርኒስ ከሁለቱ ንጽጽር እናድርግ። መጀመሪያ ጅፕሰም ኮርኒስ ይቀዘቅዛል። ፕላስቲክ ኮርኒስ ደግሞ በሙቀት ሀገር ላይ አይቀዘቅዝም፣ ይሞቃል። ጅፕሰም ኮርኒስ ለቀዝቃዛም ሀገር ይሆናል፣ ለሙቀት ሀገርም ይሆናል። እንዲሁም ለሙቀት ሀገር በተለይ ቆንጆ ነው የጅፕሰም ኮርኒስ። የፕላስቲክ ኮርኒስ ለሙቀት ሀገር ላይ የመርገብ ባህሪ ይኖረዋል፣ ፀሐይ ስለሚሞቅ ማለት ነው። ውበት ሁለቱም ያምራሉ። ፕላስቲክ ኮርኒሱም ያምራል፣ ጅፕሰም ኮርኒሱም በጣም ያምራል። ጥንካሬ ሁለቱም ጥንካሬ አላቸው። ፕላስቲክ ኮርኒስ በጥሩ ባለሙያ መሰራት ይጠይቃል። ሌላው ይወድቃል ለሚባለው ነገር እርጥበት ከነካው ምናልባት ነው እሱም ጅፕሰም ኮርኒሱ። ፕላስቲክ ኮርኒሱ ደግሞ እርጥበት ይችላል፣ ምንም የመውደቅ ባህሪ የለውም። እንዲሁም ከዋጋ አንጻር የቱ ይሻላል ካላችሁ ፕላስቲክ ኮርኒስ የተወሰነ ቀነስ ያደርጋል። ጅፕሰም ኮርኒስ ዋጋው ትንሽ ወደድ ይላል። ሌላው ቀለም ይፈልጋል ጅፕሰም ኮርኒስ፣ ፕላስቲክ ኮርኒስ ግን ቀለም አይፈልግም። በማንኛውም ሰዓት መጥረግ ወይም መወልወል ይቻላል ማለት ነው። ይሄን ይመስላል ልዩነቱ ማለት ነው። ቀጥታ ወደ መረጃው ስንገባ ዋጋ ነው እንግዲህ የምንመለከተው። አንደኛ ደረጃ ፕላስቲክ ኮርኒስ ዋጋ አንደኛው 580 ብር ነው በካሬ። የተናጠል ዋጋ እንመልከትና በዝርዝር ደግሞ ዋጋውን እንመለከታለን። ምስማር በካርቶን አሁን ላይ 900 ብር የተሸጠ ነው። ክርንችት ምስማር ደግሞ በፓኬት 600 እየተሸጠ ይገኛል። እንዲሁም ሞራሌ እስሩ 850 ብር እየተሸጠ ይገኛል። እንዲሁም የባለሙያ በካሬ የሚሰሩበት ከ300 ብር እስከ 350 ብር እየሰሩ ይገኛሉ። ሙሉውን እቃ ከቻለና ባለሙያ ሙሉ እቃ አቅርቦ ከሰራ እስከ 1200 ብር እየሰራ ይገኛል። ከ1100 ብር እስከ 1200 ብር በካሬ እየሰራ ይገኛል። ሌላው 80 ቆርቆሮ ቤት አራት class የሆነ ቤት ወጪውን ኮርኒሱን ስንመለከት 90 ካሬ ፕላስቲክ ኮርኒስ ይፈልጋል። 52,200 ብር ይመጣል። ሞራሌ 10,000 ብር ያስፈልጋል። ምስማር 2800 ብር አካባቢ ያስፈልጋል። እንዲሁም ቢቴ ወይም ክርንችት ምስማር እስከ 3000 ብር ያስፈልጋል። እንዲሁም የባለሙያ ዋጋ ከ25,000 እስከ 27,000 ብር ያስከፍላል። እንዲሁም ትራንስፖርት ጫኝና ወራጅ 5000 ብር ያስፈልጋል። ኮርኒሱን ብቻ ለማሰራት ፕላስቲክ አድርጋችሁ 80 ቅጠል ቆርቆሮ ቤት አራት class የሆነ ቤት 100,000 ይፈጃል። 100,000 ብር ይፈጃል። እስከ 105,000 ሊፈጅባችሁ ይችላል። እንዲሁም ግድግዳውን ቻክ ለማድረግ ደግሞ እስከ 70 እስከ 85,000 ይፈጃል። ግድግዳውን ቻክ ለማድረግ 85,000 ይወስዳል። የዚህ የሁለቱን ድምር ስንመለከት 80 ቅጠል ቆርቆሮ ቤት ግድግዳ ጅፕሰምና ኮርኒስ ለማሰራት 185,000 ብር ያስፈልጋል። ትናንትና የሰራሁላችሁ ቪዲዮ አለ። የጅፕሰም ኮርኒሱ የ80 ቅጠል ቆርቆሮ ቤት አራት class ስንት እንደሚያስፈልግ ሰርቼላችኋለሁ። ልዩነቱን እዛ ጋር ሄዳችሁ ዋጋውን ማነጻጸር ትችላላችሁ።
አሁን በቆርቆሮ መጠን ስነግራችሁ ለ30 ቅጠል ቆርቆሮ ቤት ከ30 ስንጀምር 30 ቅጠል ቆርቆሮ ቤት 70 ሺህ ብር ይወስዳል። ለ35 ቅጠል ቆርቆሮ ቤት 81 ሺህ ብር ይወስዳል። ለ40 ቅጠል ቆርቆሮ ቤት 92500 ብር ይወስዳል። ለ50 ቅጠል ቆርቆሮ ቤት 115 ሺህ ብር ይወስዳል። ለ55 ቅጠል ቆርቆሮ ቤት 127 ሺህ፣ ለ60 ቅጠል ቆርቆሮ ቤት 139 ሺህ ብር፣ ለ65 ቅጠል ቆርቆሮ ቤት 150 ሺህ ብር፣ ለ70 ቅጠል ቆርቆሮ ቤት 162 ሺህ ብር፣ ለ75 ቅጠል ቆርቆሮ ቤት 173,500 ብር፣ ለ80 ቅጠል ቆርቆሮ ቤት 185 ሺህ ብር፣ ለ85 ቅጠል ቆርቆሮ ቤት 196,500 ብር፣ ለ95 ቅጠል ቆርቆሮ ቤት ለ90 ቅጠል ቆርቆሮ ቤት 208 ሺህ ብር፣ ለ95 ቅጠል ቆርቆሮ ቤት 220 ሺህ ብር፣ ለ100 ቅጠል ቆርቆሮ ቤት 231 ሺህ ብር፣ ለ105 ቅጠል ቆርቆሮ ቤት 242,500 ብር፣ ለ110 ቅጠል ቆርቆሮ ቤት 255 ሺህ ብር፣ ለ115 ቅጠል ቆርቆሮ ቤት 266 ሺህ ብር፣ ለ120 ቅጠል ቆርቆሮ ቤት 277,500 ብር፣ ለ130 ቅጠል ቆርቆሮ ቤት 300 ሺህ ብር፣ ለ140 ቅጠል ቆርቆሮ ቤት 325 ሺህ ብር፣ ለ150 ቅጠል ቆርቆሮ ቤት 350 ሺህ ብር ያስፈልጋል ማለት ነው። ይህ ማለት ፕላስቲክ ኮርኒስና የግድግዳ ጅብሰም በአንድ ማለት ነው። ቀለምን አያካትትም ማለት ነው። እንግዲህ ማሰራት ለምንፈልጉ እኛ እንሰራለን። እንዲሁም እቃ እንድናቀርብላችሁ የምትፈልጉ ፕላስቲክ ኮርኒስ ዲዛይን ልናስመርጣችሁ እንችላለን፣ እናቀርባለን። የምትፈልጉትን እቃ ላላችሁበት ብታዙን እናመጣላችኋለን። በተለይ የፕላስቲክ ኮርኒሱን አንደኛውን ጥሩ ነው የሚባለውን ማለት ነው። ያው የሀገር ውስጥ ነው ያለው ቆንጆ የሚባለው ፕላስቲክ ኮርኒስ እናቀርባለን። እኛም እንሰራላችሁ የምትፈልጉ ሰዎች ካላችሁ እየተንቀሳቀስን እንሰራለን። በአማራ ክልል በወሎ አካባቢ እየሰራ እንገኛለን። ኬሚሴ፣ ሀርቡ፣ ኮምቦልቻ፣ ደሴ፣ ደሴ ዙሪያ፣ ቀይ መብራት፣ መካነ ሰላም እንዲሁም ወግዲ፣ ሌሎች ሌሎችም ቦታ ላይ ተንታ፣ አጅባር፣ ሌሎች ሌሎችም ቦታ ላይ እስከ ደብረ ብርሃን፣ ደብረ ሲና ድረስ እየሰራ እንገኛለን። እኛን ማዘዝ ትችላላችሁ። እኛ ሂደን ሰርተን በአማና በታማኝነት በዋስትና እናስረክባለን እንላለን። ያው ሌሎቻችሁ ሂሳባችሁ በትክክል የሚታወቀው ቤታችሁ ሲለካ ለክተን ሂደን ሂሳብ እናወጣላችኋለን ማለት ነው። የእያንዳንዱ ቤት ቆርቆሮ መጠን የቤት ስፋቱና የክላሱ ስፋት በግድግዳ ስለሚለያይ እንደዛ እናደርጋለን ማለት ነው። ለዛሬ ያስኩላችሁ ይሄን ይመስላል። ቪዲዮ like like share አድርጉት። ሀሳብ አስተያየት ካላችሁ comment ላይ ያስቀምጡ። በሌላ ቪዲዮ እስከምንገናኝ ቻው።